አራተኛው ሀገር አቀፍ የሰላም ጉባኤ የፊታችን ሐምሌ 28ና 29 በሐረር ከተማ ሊካሄድ ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የሰላም ጉባኤውን አስመልክተው በሰጡት መግለጫ እንዳሉት ከ300 በላይ ሰዎች በጉባኤው ይሳተፋሉ። የሰላም ጉባኤው ላይ የሃይማኖት ተቋማት መሪዎች፣ የሀገር ሽማግሌዎች፣ ከፍተኛ የመንግስት የስራ ኃላፊዎችና የተለያዩ የማህበረሰብ ክፍሎች ናቸው ተሳታፊ የሚሆኑት። በሀገሪቱ አንድ አንድ አካባቢዎች ያሉ አለመግባባቶችን ለማስቆምና ችግሮችን በውይይት የመፍታት ልምድን ለማዳበር የሰላም ጉባኤው ትልቅ ሚና እንዳለው ሊቀ ትጉሃን ቀሲስ ታጋይ አንስተዋል። በሐረር ከተማ ለ2 ቀናት በሚካሄደው ጉባኤም የፓናል ውይይቶችና ህዝባዊ ኮንፈረንሶች ይደረጋሉ።
እዚህም እዛም አንዳንድ ግጭቶች ሊኖሩ ይችላሉ። አለመግባባቶች ሊከሰቱ ይችላሉ። እነዚህን ከግጭት በመውጣት በሰከነ መንገድ የመወያየት ጥበባችንን ለማዳበር ታስቦ በእነዚህ አሰራር መልኩ ሂደቶቹ እንዲከናወኑ ወይንም እንዲከወኑ እንዲረዳ ታስቦ የተለያዩ በዚህ ዘርፍ የተመራመሩ ያጠኑ አካላት ጥናታዊ ጽሑፋቸውን የሚያካሂዱበት፣ የሚያወያዩበት፣ የሚነጋገሩበትን መድረክ የሚፈጥር መሆኑን ታስቦ የተዘጋጀን መሆኑ ነው አንዱ ዓላማው።
ከዚህ ቀደም በድሬዳዋ፣ በጅማ፣ በባህር ዳር በተካሄዱ የሰላም ጉባኤዎች ህብረተሰቡ የሰላም ባለቤት እንዲሆን ማድረግ መቻሉን ጠቅሰው ጸሐፊው አስታውሰዋል። በተለይም የሃይማኖት ተቋማት እርስ በርስ የመቀራረብና የመደጋገፍ ልምድ እንዲዳብር ትልቅ አስተዋጽኦ አለውም ብለዋል።
ህብረተሰቡ የየአካባቢውን የሰላም ግንባታ ስራ ላይ በመሳተፍ የባለቤትነትን መንፈስ እንዲላበስ እና የመሳተፍ ልምዱን በማጎልበት ላይ እንደሚገኝ የተለያዩ ማረጋገጫዎች አሉን። ሁለተኛው በሃይማኖት ተቋማትና ተከታዮች መካከል ይበልጥ የመቀራረብና አብሮ የመስራት ልምድ ዳብረዋል። ውስን የነበረውን ተባብሮ የመስራት ልምዶችን ይበልጥ በማስፋት ይህንን የአብሮነት እና የመቀራረብ እና የመደጋገፍ የመስራት ልምድ እጅግ እየዳበረ መጥቷል። ህዝብን በሰላም ጉዳይ ማወያየት ስራዎች በከፍተኛ ሁኔታ እየተሰሩ መሆናቸውን አንዱ የቅንጅት ስራ ውጤት ማምጣቱን ማሳያ ነው።
በጉባኤው የሃይማኖት ተቋማት መሪዎችና የሀገር ሽማግሌዎች በህዝቡ ዘንድ ያላቸውን ተቀባይነት በመጠቀም ህብረተሰቡን የማቀራረብና ሰላም እንዲጎለብት የማድረግ ስራ ይሰራል። ዘገባው የቅድስት ብርሃኑ ነው።